ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የቆንጆ ሴቶች ደካማ ጎን በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። አብዛኞቹ ቆንጆ ሴቶች አንድ ደካማ ጎን አላቸው። እርሱም አብሯቸው የሚሆን ወንድ ራሱን፣ ሁኔታዎችን እንዲሁም እሷን የተቆጣጠረ እንዲሆን በጽኑ የመፈለግ አባዜ ነው። በርካታ ወንዶች ደግሞ መልከ መልካም የሆነች ሴት ካላጎበደድኩላት ትታኝ ትሄዳለች የሚል ፍርሃት አለባቸው። በአንጻሩ ሴቶች የሚሽቆጠቆጥ ወንድ ባለመፈለጋቸው ወንዶች ሲቀያይሩ ዕድሜያቸውን ይገፋሉ። ያዘዟቸውን ሁሉ ለሚፈጽሙላቸው ወንዶች እንዲያውም ንቀት ያሳድራሉ። ይህን ለማረጋገጥ ለሴት ጓደኞቻቸው ነገሮችን እንዲገዛልኝ የምጠቀምበት ልጅ ነው፣ አሻንጉሊቴ ነው የመሳሰሉትን እያሉ ሲናገሩ ማዳመጥ በቂ ይሆናል። ወንዶች ብዙ ጊዜ ሴቷ ትናደድና ትሄድብኛለች ከሚል ፍርሃት የተነሳ ይሽቆጠቆጡላቸዋል። እውነታው ግን ጠብር ግፍ ማለት ሴቷ የባሰ እንድትሸሽ ያደርጋታል። መፍትሄው መለማመጥም ሆነ ሌላ ማንም ወንድ የሚያደርገው ማድረግ ማቆም ነው። ልዩ ሁን። ከሴት ጋር ስታወራ ከጓደኛህ ወይንም ከወንድምህ ጋር እንደምታወራ አስመስል። ሴቶች ከሚለማመጧቸው ሀብታም ወንዶች እንዲሁም በጣም ቆንጆ ወንዶችም ጋር ስሜታቸውን ለማርካት ይተኛሉ። ነገር ግን ከሁሉም በላይ ራሱን የሚጠብቅ፣ ወጪዎቹን ገንዘብ የሚሰራ፣ ተረበኛ፣ ቀጥተኛ፣ ተፈታታይ፣ በራሱ የሚተማመን፣ ቀልደኛ፣ ሁሌም የሚፈታተናትና መቼም የማይለማመጣትን ወንድ ከየትኛውም ወንድ በበለጠ በሴቷ ዘንድ ተፈላጊ ነው። ከልዩነቱ ባሻገር ፈተናው ለሴቶች አስደሳች ነው። እንዲህ አይነት ወንድ ገላዋን ብቻ ሳይሆን ፍላጎቷንና አምሮቷን ያሸንፈዋል። የተባለው ነገር ካልተዋጠልህ በርካታ ሴቶች ወደሚገኙበት አካባቢ ጎራ በልና የተወሰኑ ቆነጃጅትን ጠይቀህ እውነት መሆኑን አረጋግጥ። ሌላው ታዲያ እንዴት ነው ሴት ልጅን ማስደሰት የሚቻለው ካልከኝ፣ እነሆ የሚስጥሩ ቁልፍ። ፍቅር ማለት ደስ የሚል እብደት ከመሆኑ አንጻር ጉዳትንም መቀበል ግድ ይላል። ይህን ያልኩበት ምክንያት ችግር ውስጥ ተሆኖ መስዋዕትነት ግድ ይላል። መስዋዕትነት ማለት ደግሞ ራስህን ጎድተህም ቢሆን ፍቅረኛህን ለማስደሰት ከምታደርገው ድርጊት ይጀምራል። ሰዎች ስንባል ራስ ወዳድ እንደሆነን የሚዘነጋ ነገር አይደለም። ስለሆነም ስለማፈቅራትና ሲከፋት ስለሚከፋኝ እንዳይከፋት የማላደርገው ጥረት አይኖርም ማለት ነው። ይሄ ደግሞ ራስን ከመጠበቅ ይጀምራል። ለምሳሌ አለባበስን ማሳመር፣ ቤትን ማጽዳትና ማሰማመርን ይጨምራል። ፍቅር ከአንድ ሰው ብቻ ማለት በአንድ እጅ እንደማጨብጨብ ማለት ሲሆን በኃይልና ዱላ ላይ የተመሰረተ መሆኑም አይቀርም። ይሄ ደግሞ ፍቅር ለማለት አያስደፍርም። ለምሳሌ ያለምንም ቅድመ ሁኔታ አልጋ ላይ ወጥተህ ብታደርጉና አነጋገርህ፣ አስተያየትህ፣ የእጅና የአካል እንቅስቃሴዎችህ ሁሉም ችሎታን በጣም ይጠይቃሉ። ምክንያቱም የግብረ ሥጋ ግንኙነት በራሱ እንደ ትልቅ ጥበብ ነውና። ባለማወቅ ወይንም ደግሞ እንደ ቀላል አይተውት ያጠፉት ጥፋት ሴቶችን እጅግ በጣም እንደሚያስከፋ መዘንጋት የለበትም። አንድ ነገር ግን አለ። ጥሩ ሕይወት ማለት ለአንተ በሳምንት አንዴ ልብስ መቀየር፣ በየሶስት ቀኑ ጺምህን መላጨት ነው ብለህ ካሰብክ ብዙውን ጊዜ እግርህን ታቅፈህ እንደምታሳልፈው አትጠራጠር። አካባቢህን ማጽዳት። የካሊፎርኒያ ዩኒቨርሲቲዋ ዶክተር ሎኒ ባርባች በሳን ፍራንሲስኮ የሕክምና ትምህርት ቤት መቼ ሊመጣ እንደሚችል አልነግራችሁ፣ ሴቶችን የሚመለከት እስከሆነ ድረስ ንጽህናውን የሚጠብቅ ወንድ አማላይ መሆኑ አይቀሬ ነው። ስለዚህ መታጠብ፣ ጥርስህን መቦረሽና ጺምህን መላጨት አለብህ ሲሉ ተናግረዋል። ሃሪየት ስኬተር ደግሞ ሴቶችን ሊያስቀይሙ የሚችሉ ነገሮች ከባድ በደሎች ብቻ አይደሉም ይላሉ። ለምሳሌ ምንም እንኳን በጣም ቀላል ቢሆንም ካልጋ ላይ ከወጡና ግንኙነት ከጀመሩ በኋላ የሚያሰሙት ድምፅ ሊያስከፋቸው ይችላል። ብዙ፣ እጅግ በጣም ብዙ፣ ነገር ግን እጅግ በጣም ቀላል የሆኑ ነገሮች በእነሱ ላይ አሉታዊ ተጽዕኖ መፍጠር ይችላሉ። ለምሳሌ ሽንት ቤት ውስጥ የነበረው ሶፍት ቢያልቅና ተክተህ ካላስቀመጥክ፣ ጥርስህን ከቦረሽክ በኋላ ማፍሰሻው ላይ የጥርስ ሳሙና ከቀረ፣ ቤትህ ውስጥ ቆሻሻ ነገር ካለ የመሳሰሉት አይነት ነገሮች ሊያስገመግሙህ እንደሚችሉ ማወቅ አለብህ። በተቃራኒው ደግሞ በእሷ ዘንድ አንዴ ተቀባይነትና ተደናቂነትን ካተረፍክ የኋላ ኋላ ጥሩ የሚባል አስተዋጽኦ አለው ማለት ነው። አለባበስህን ማሳመርና ንጽህናህን መጠበቅ እንዳለብህ የሚዘነጋ ነገር አይደለም። ሁለታችሁም ቤት ውስጥ ብትሆኑ እንኳን አለባበስህን ማሳመር አለብህ። ማለትም የሚስብ አለባበስ ልበስ። አማላይ መሆን ታዲያ እንዴት ይቻላል? በጣም አንገብጋቢ ጥያቄ ነው። ነገር ግን እንዴት ማማለል ወይንም መማረክ እንደሚቻል እንደሚከተለው ለማስረዳት ልሞክር።
በቅድሚያ አዋራት፣ ደሞም ከልብህ አዳምጣት። ዶክተር ባልባት ለብዙ ዓመታት ሴቶችንና ወንዶችን ስለሚያማልላቸው ነገሮች ሲያወሩ አዳምጠዋል። በሚገርም ሁኔታ ሴቶችን በአንደኛነት ደረጃ የሚስባቸው ነገር ከወንዱ ጋር በሚጨዋወቱበት ወቅት ከልቡ እንደሚያዳምጣቸው ሲያውቁ መሆኑ ነው። ግንኙነት ነው አሉ ዶክተር ባርባት። የምትጨነቅለት ስሜት አይደለም። የሆኑ ነገሮችን ፈልገዋል። እነሱም ማዳመጥ፣ ችግሮችን መካፈልና መወያየት ናቸው። ጥንዶች ወደ ወሲብ ከመግባታቸው በፊት አልጋ ላይ ጋደም ብለው ስላሳለፏቸው ነገሮች፣ ስለሚያውቋቸው ታሪኮች፣ ስለመሳሰሉት ነገሮች ማውራት እንዳለባቸው ዶክተር ባርባት ይመክራሉ። ደረት ላይ አስተኝተህ ግንባሯን በጋለ ትንፋሽ እያወረዛህ ከንፈሮቿን ሳም፣ እቅፍ እያደረጉ ታሪኮችን መለወጥ ቀጥታ ወሲብ ከማድረግ የበለጠ ሲሆን ጥላቻንም እንደሚያስወግድ አመልክተዋል። ሌላው ነካካት። ሴቶች ከወንዶች በበለጠ ሁኔታ መደባበስንና መጎንተልን ይወዳሉ። ይሄ ማለት በከንፈርህ የውስጥ ክፍል በትንፋሽ ወላፈን እየገረፉ ሰውነቷን መሳም፣ እንዲሁም የእግሮቿን የላይኛውን ክፍል መነካካትና መዳበስ። ይሄም ማለት ያለህን የወሲብ ፍላጎት እንዲያረጋጋ ያደርገዋል። እሷንም የበለጠ ያስደስታታል። የምትወደውን ነገር ሁሉ አድርግላት። እርግጥ ነው አንድ ሰው የሚወደውን ነገር ለማወቅ ሰውየውን ወይንም ሴትየዋን በደንብ ማወቅ ይጠበቅብሃል። አንተም ግን የምትወደውን ነገር ለማወቅ መጠየቅ ይበቃሃልና አድርገው። እጅግ በጣም እንደሚያበሳጫቸው ከሴቶች የተረዳሁት ነገር ጠይቀኝ፣ ነገርኩት፣ ግን አላደረገልኝም። ስለዚህ ለምን እጨነቃለሁ? ወይንም ለ2 ሰከንድ ጊዜ ያደርገውና ተመልሶ ይተወዋል የሚሉና የመሳሰሉት ነገሮች ናቸው። በመጨረሻም ለየት ያሉ ነገሮችን ፈጽም። መብራቱን አጥፋው፣ አልጋ ላይ ውጣ፣ የለበሳችሁትን አንሶላ ገፈህ ለሷ አልብሳት። ሴቶች ለጥቃቅን ነገሮች ቦታ የሚሰጥና የፍቅር ስሜትን መጫር የሚችልን ወንድ ያደንቃሉ። ለምሳሌ ዶክተር ባርባት እንደሚሉት ሻማ ማብራት፣ አበቦችን መስጠት፣ ጥሩ መዓዛ ያለውና ንፋሱ ዋሽንቱን እየነፋ ፍቅርህን ሊያደምቅበት የሚችል ቦታ ወይንም የሚያማምሩና የሚያስተቃቅፉ መብራቶች፣ በአጠቃላይ ዕለቱን ከወትሮ ለየት ሊያደርግ የሚችል ድባብ መፍጠር መቻል ከወንዶች ይጠበቃል። ሌላው መርሳት የሌለብህ ነገር ስጦታ በምትሰጥበት ወቅት በአማረ የስጦታ መጠቅለያ ጠቅልለው። ሲያዩት ያላማረ ቢበሉት አይጥምም ነው። ዶክተር ባርባች እንዳሉት በጣም ቆንጆ የማይባል ቢሆንም እንኳን በቆንጆ የስጦታ መጠቅለያ ጠቅልለህና ውብ አድርገህ ብትሰጣት ወይንም በጣም ውድ የሆነን ስጦታ በእጇ ብታስጨብጣት እኩል የሆነ ተጽዕኖ የላቸውም። ማለትም በአማረ የስጦታ መጠቅለያ የተጠቀለለው ስጦታ የሚያሳድረው ተጽዕኖ ለየት ያለ ነው። ቀጥሎ ዶክተሯ እሷ የማትፈልገውና የማትወደው ስጦታ ቢሆን እንኳን የተጠቀለለው ለእሷ ምን ያህል እንደተጠበብክ አመላካች ከመሆኑ አንጻር ያሳመርኩት ላንቺ ስል ነው የሚል ትርጓሜ እንዲኖረው ያደርጋል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።